ፀጉራችሁ እንዲያድግ እጅግ በጣም ቀላል የሆነና በጣም በቀላሉ ልታደርጉት የምትችሉ፣ ጥናቶች እንዳረጋገጡት ከሆነ ለፀጉር እድገት እጅግ በጣም ጠቃሚ የሆነ አንድ በጣም ቀላል ነገር ልንገራችሁ። እሱም ደግሞ ምንድነው? Scalp massage ወይም ደግሞ የፀጉራችሁን ቆዳ፣ ፀጉራችሁን ሳይሆን የፀጉራችሁን ቆዳ በደንብ አድርጎ ማሳጅ ማድረግ ፀጉራችሁ እንዲወፍርና ፀጉራችሁ እድገት ጥሩ እንዲሆን ያደርጋል። ምክንያቱም ደግሞ እንዴት እንደሆነ ልንገራችሁ። የመጀመሪያው ምክንያት ፀጉር ቆዳ በሚታሽበት ጊዜ የደም ዝውውር ወደ ፀጉር የሚሄደው ይጨምራል ማለት ነው። ሁለተኛው ደግሞ dermal papillae cell የምንላቸው እነሱ stress በሆኑ ቁጥር stimulate ይሆናሉ፣ የፀጉር እድገት ይጨምራል ማለት ነው። በእነዚህ ሁለት ምክንያት ነው። ለዚህ በሚቀጥለው ቅባት ስትቀቡ ፀጉራችሁን ቢያንስ ከ10 እስከ 15 ደቂቃ ማሳጅ ማድረግ ይጠቅማል ማለት ነው። ፀጉራችሁ እየረገፈ የተቸገራችሁ ሰዎች ይህንን አዳምጡ። ፀጉራችሁን በሳምንት የምታጠቡበት frequency ወይም ደግሞ በሳምንት ምን ያህል ጊዜ ትታጠባላችሁ የሚለው ለፀጉራችሁ መርገፍ ዋና ምክንያት ሊሆን ይችላል። ፀጉራችሁን በየቀኑ በምታጠቡበት ጊዜ scalp ኣችን የሚያመነጨው የተፈጥሮ ቅባት አለ። ለዚህ ያንን ቅባት እንዲወገድ ያደርጋል ማለት ነው። ያ ደግሞ ቅባት ተወገደ ማለት ፀጉራችን እንዲደርቅና እንዲሰባበር ያደርጋል። ለዚህ በሳምንት ምን ያህል ጊዜ ፀጉራችሁን መታጠብ አለባችሁ የሚለውን ደግሞ ልንገራችሁ። ፀጉራችሁ በጣም ቅባታማ ከሆነ በሳምንት ሶስቴ በሻምፖ ብትታጠቡት ችግር የለውም፣ ግን ከሶስቴ መብለጥ የለበትም። ፀጉራችሁ ግን ደረቅ ከሆነ በየጊዜው ወይም ደግሞ በሳምንት ሶስቴ ራሱ በሻምፖ መታጠብ አያስፈልግም። በሳምንት አንዴ ሁለቴ ከበቂ በላይ ነው። የህፃናትን ፀጉር ለማሳደግ ወላጆች በጣም የሚቸገሩበት ነገር ነው። ለዚህ ለማሳደግ የሚረዱ ሁለት ጥሩ ቅባቶችን ልንገራችሁ፣ እንዲሁም ደግሞ ለማሳደግ የሚረዳ በቤት ውስጥ የሚዘጋጅ ነገር እነግራችኋለሁ። የመጀመሪያው organic የሆነ coconut oil ነው። Coconut oil በውስጡ ቫይታሚን ያለው እንዲሁም ደግሞ antioxidant ኦች አሉት። ሌላው ደግሞ ህፃናት በሚቀቡበት ሰዓት scalp ኣቸው ላይ ያለውን circulation ስለሚጨምር ፀጉራቸው እንዲያድግና ጠንካራ እንዲሆን ይረዳል ማለት ነው። ሁለተኛው ደግሞ olive oil ነው። Olive oil በውስጡ አሪፍ የሆነ የቫይታሚን E መጠን አለው። ለዚህ ፀጉርን ለመጠገን እንዲሁም ደግሞ ፀጉርን ለማጠንከር ለማለስለስ ይረዳል ማለት ነው። ፀጉራችንን በሳምንት ስንት ጊዜ መታጠብ አለብን፣ እንዲሁም ደግሞ በሻምፖ ፀጉራችንን እንዴት መታጠብ አለብን የሚለውን ነገር ልንገራችሁ። የፀጉራችን ቆዳ ወይም ደግሞ scalp የምንለው sebum የሚባል ቅባት ያመነጫል። ይሄ ቅባት ለፀጉራችን በጣም አስፈላጊ ሲሆን ለፀጉራችን ጤንነትም ለፀጉራችን እድገትም በጣም አስፈላጊ ነው። ለዚህ በሳምንት በተደጋጋሚ የምንታጠብ ከሆነ ይሄ ነገር እንዲጠፋና ፀጉራችን እንዲደርቅ ያደርጋል። ለዚህ ለአብዛኛው ሰው፣ አዳምጡኝ፣ ለአብዛኛው ሰው በሳምንት ከአንዴ እስከ ሁለት ጊዜ መታጠብ በቂ ነው። ነገር ግን teenagers ወይም ደግሞ በጉርምስና ላይ ያሉ ወጣቶች ከሆኑ አብዛኛውን ጊዜ ይሄ sebum የምንለው በሆርሞን ምክንያት ይበዛል። ለዛ ነው ፊታቸው ላይ ብጉር የሚበዛው። ለዚህ እነሱ ቢያንስ በሳምንት ከሶስቴ እስከ አራት ጊዜ ቢታጠቡ ችግር የለውም። እንዲሁም ደግሞ ስፖርት የሚሰሩ ወይም ደግሞ exercise የሚያደርጉ ሰዎች ስለሚያልባቸው እነሱም exercise ባደረጉ ጊዜ መታጠብ ይኖርባቸዋል። ሻምፖ ደግሞ ስትጠቀሙ የፀጉራችሁን ቆዳ ነው በደንብ አድርጋችሁ ማሸት ያለባችሁ እንጂ ያደገውን የፀጉራችሁን ጫፉን አይደለም ማሸት ያለባችሁ። ምክንያቱም ያደገው የፀጉር ጫፍ የቆየ ፀጉር ስለሆነ ባሻችሁት ቁጥር እየተሰባበረ እየተነቃቀለ ይመጣል ማለት ነው።